ትራምፕ በሜክሲኮና ካናዳ ላይ ሊጣል የነበረውን የ25% ታሪፍ ለአንድ ወር ማራዘማቸው ተሰምቷል። በቻይና ላይ የሚጣለው የ10% ታሪፍ ግን ተፈጻሚ እንደሚሆን ገልጸዋል። የአሜሪካው ፕሬዚዳንት ዶናልድ ትራምፕ በሜክሲኮ እንደዚሁም ካናዳ ላይ የ25% ታሪፍ ለመጣል ያሳለፉት ውሳኔ ለአንድ ወር ጊዜያት ያክል እንዲራዘም ጊዜ መስጠታቸውን ሰምተናል። ሰላም ቤተሰቦች፣ ጄምሲ ዴሊዎች ነን። የዕለቱን አጭር ሰሞናዊ መሰናዶ ከጄምሲ ዴሊ ጋር ይዘን ቀረብን። እስከ ፍጻሜ አብራችሁን እንድትቆዩ ጋበዝን። ወደ ዕለቱ ዝርዝር መረጃ እንድታልፉ ጋበዝን። ትራምፕ ከካናዳ ጠቅላይ ሚኒስትር ጀስቲን ትሩዶ እንደዚሁም ከሜክሲኮ አቻቸው ክላውዲያ ሺንባም ጋር በስልክ መወያየታቸው ተሰምቶ ነበር። በዚህም ሁለቱ ሀገራት የህገ ወጥ ስደተኞችን እንደዚሁም ፍሰትን ለመቆጣጠር የድንበር ቁጥጥራቸውን ለማጠናከር እንደዚሁም የአደንዛዥ እጽና ዝውውርን ለመግታት ከትራምፕ ጋር ስምምነት ማድረጋቸው ይታወቃል። ከዚህ ጋር ተያይዞ ጠቅላይ ሚኒስትር ትሩዶ ካናዳ ፌንታይል የተሰኘ አደንዛዥ እጽ ዝውውር ለመግታት ከአሜሪካ ጋር በምትዋሰንበት ድንበር አዳዲስ ቴክኖሎጂዎችን እንደዚሁም ተጨማሪ የሰው ኃይልን እንደምታሰማራ ገልጻለች። ሜክሲኮን በሰሜናዊ የሀገሪቱ ድንበር 10,000 የብሔራዊ ዘብ አባላትን በማሰማራት የህገወጥ ስደተኞች እንደዚሁም አደንዛዥ እጽ ዝውውርን ለመግታት ስምምነት ላይ መድረሷን ፕሬዚዳንት ክላውዲያ በኤክስ ገጻቸው ገልጸዋል። ከዚህም ጋር ተያይዞ የተሰማው ሌላኛው መረጃ ስምምነቱ ከዛሬ ጀምሮ ተግባራዊ ሊደረግ የነበረውን ታሪፍ ለአንድ ወራት ያክል እንዲራዘም መደረጉን ሮይተርስ በዘገባው አሳውቋል። በቀጣይ 30 ቀናት ከካናዳ እንደዚሁም ሜክሲኮ ጋር ተከታታይ ድርድሮች እንደሚካሄዱ ያስታወቁ ፕሬዚዳንት ትራምፕ በቻይና ምርቶች ላይ የተጣለው የ10% ታሪፍ ግን ከዛሬ ጀምሮም ተፈጻሚ ይሆናል መባሉን ሰምተናል። የ27ቱ የአውሮፓ ህብረት አባል ሀገራት ከአሜሪካ ሽግግሮች እንደዚሁም የግብርና ምርቶች እንደሚገዙና አሜሪካ ግን የሀገሪቱን ሸቀጦች ማራገፊያ የሚሆኗን በመጥቀስ ታሪፍ እንጥላለን ማለታቸው ከዚህ ቀደም ይታወቃል። ብራሰልስ መደበኛ ያልሆነ ጉባኤ ያደረጉት የህብረቱ መሪዎችን ግን ትራምፕ ለሚጥሉት ታሪፍ ምላሽ ለመስጠት ዝግጁ እንደሚሆኑ አሳስባለች። የ78 ዓመቱ ፕሬዝዳንት ወደ አሜሪካ በሚገቡት ሸቀጦች ላይ የሚጣለውን ታሪፍ በዜጎች ላይ መጠነኛ የዋጋ ጭማሪ እንደሚኖረው ያረጋገጡ ሲሆን በህገወጥ የሰዎች ዝውውር እንደዚሁም አደንዛዥ እጽ ዝውውርን ለመግታት ወሳኝ ድርሻ እንዳለው ተነግሯል። የታሪፍ ጭማሪውን አሜሪካ ከውጭ ከምታስገባው ምርቶች ግማሽ የሚጠጋውን የሚይዝ እንደሆነ ከፍተው የተናገሩ ሲሆን እንደዚሁም አሜሪካውያን ምርቶቻቸውን አቅም በእጥፍ ለማሳደግ ይረዳቸዋል ተብሏል። ይህም ዓመታትን ሊወስድ ይችላል የሚሉት ተንታኞች በአጭር ጊዜ ውስጥ የሚሳካ እንዳልሆነና የትራምፕ እቅድ በአጭር ጊዜ ውስጥ ሊሳካ እንደማይችል ለማረጋገጥ መቻሉን ሰምተናል።